አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። በጠይቃችሁ መሰረት የደም ግፊት እንግዲህ ምንድን ነው ባህሪው፣ እንዴት ነው የሚከሰተው የሚለውን ነገር በደንብ እናያለን ማለት ነው። እስከ መጨረሻው እንደምትከታተሉ አልጠራጠርም ማለት ነው። የማታቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ወደ ትምህርታችን እንሄዳለን። የደም ግፊት ምንድን ነው? የደም ግፊት ማለት በደም ስሮች ውስጥ ደም ሲተላለፍ ሊኖር ከሚገባው ጤናማ የሆነ የግፊት መጠን በላይ ግፊት ሲከሰት ደም ግፊት ብለን እንጠራዋለን ማለት ነው። ጤናማ የሚባለው የደም ግፊት መጠን ምን ያህል ነው? በአማካይ ጤናማ የሚባለው የደም ግፊት ልኬት ከ120 በ180 ሲሆን ነገር ግን እስከ 139 በ89 ድረስ ጤናማ ሊባል ይችላል። ነገር ግን የላይኛው 140 እና ከዛ በላይ እንዲሁም የታችኛው 90 እና ከዛ በላይ ከሆነ የደም ግፊት ሊባል ይችላል ማለት ነው። እሱ ምን ሲሆን ነው? 140 ወይም 90 ሲሆን ማለት ነው። እዚህ ጋር ልብ ሊባል የሚገባው ነገር በአንድ ጊዜ ልኬት ብቻ የደም ግፊት ሊታወቅ አይችልም። በትንሹ ከሶስት ማለት ነው እና ከዛ በላይ በተለያዩ ቀን ተለክቶ ከመጠን በላይ መሆን ይኖርበታል ማለት ነው። አሁን አንዳንድ ሰዎች በአንድ ጊዜ ብቻ ሂደው ተለክተው የደም ግፊት አለባችሁ ሲባሉ በቃ ይደነግጣሉ። እንደዛ መሆን የለበትም ማለት ነው። በተከታታይ በተለያዩ ቀኖች ማለት ነው 3 ጊዜ እንኳን ቢያንስ check መደረግ አለበት ይለናል። ደም ግፊት በሚለካበት ወቅት ሊደረጉ የሚገቡ ቅድመ ሁኔታዎች አሉ። ከልኬት በፊት ቢያንስ ለ5 ደቂቃ እረፍት ማድረግ፣ ቡና ወይም ሌላ አነቃቂ ነገር ከተወሰደ ቢያንስ ከ30 ደቂቃ በኋላ መሆን አለበት። የደም ግፊትን ሊጨምሩ የሚችሉ መድኃኒቶችን ሊኖሩ አይገባም። ዓለም አቀፍ ስርጭት ምን ይመስላል የሚለውን እኔ በሀገራችን በተደረጉ ውስን ጥናቶች መሰረት ወደ 6% የሚጠጉ በከተማ የሚኖሩ ወጣቶችና ጎልማሶች የደም ግፊት ተጠቂ ናቸው ተብሎ ይገመታል ማለት ነው። በዓለም አቀፍ ደረጃ 20% የሚደርሱ ጎልማሶች ደግሞ ግፊት ጋር ይኖራሉ ማለት ነው። ባደጉት ሀገራት ከህዝቡ እኩሌታ የሚጠጉት ማለት ነው ለደም ግፊት ተጋላጭ ሆነዋል። እድሜያቸው ከ60 በላይ የሆኑ ሰዎች ይበልጥ ተጋላጭ ናቸው። ከነጭ ይልቅ ጥቁሮች ላይ የመከሰት እድሉ ሰፋ ያለ ነው ይለናል። ምክንያቶቹስ ምን ምን ናቸው የሚለውን እኔ ከመንስኤው አንጻር የደም ግፊትን በሁለት ከፍለን ማየት እንችላለን። እነርሱም ቀዳማይና ድህራይ ብለን እንከፍላቸዋለን ማለት ነው። ቀዳማይ የሚባለውን ስናይ ከ90 እስከ 95% የሚሆነው የደም ግፊት ቀዳማይ የሚባለው ሲሆን ትክክለኛ ምክንያት አይታወቅም። አጋላጭ ሁኔታዎችን እስኪ እንይ። አንደኛ ከቤተሰብ ተመሳሳይ ህመም ካለ፣ ሁለተኛ እድሜ በተለይ ከ60 በላይ ከሆነ፣ ሶስተኛ ጥቁር ዘር መሆን ማለት ነው፣ አራተኛ ውፍረት፣ አምስተኛ ከፍተኛ አልኮል መጠቀም፣ ስድስተኛ ስኳር የመሳሰሉት ተጓዳኝ ህመሞች፣ ሰባተኛ ከፍተኛ ጨው መጠን መጠቀም የመሳሰሉት ናቸው ማለት ነው። ድህራ የሚባለው ከአጠቃላይ የደም ግፊት ከ5 እስከ 10% የሚይዝ ሲሆን ይሄኛው አይነት የደም ግፊት ደግሞ መነሻ ምክንያቱ የሚታወቅና በአብዛኛው የሌሎች ህመሞች መዘዝ ወይንም አንድ ምልክት ሆኖ የሚከሰት ነው ማለት ነው። መንስኤዎቹን እስኪ እንይ። አንደኛ የኩላሊት ህመም፣ ሁለተኛ የልብ አፈጣጠር ችግር፣ ሶስተኛ ከእንቅልፍ ጋር ተያይዞ የሚከሰት የአተነፋፈስ እክል፣ አራተኛው እንቅርት፣ አምስተኛ አንዳንድ መድኃኒቶች፣ ስድስት ለረጅም ጊዜ አልኮል መውሰድ፣ ሰባት የሆርሞን መዛባት፣ ስምንት እጢ። የደም ግፊት ምልክቶችን እስኪ እንይ። ደም ግፊት በአብዛኛው ከፍተኛ ደረጃ ካልደረሰ በስተቀር ይሄ ነው የሚባል ምልክት አያሳይም። ነገር ግን ከወደ ኋላ በኩል የሚኖር ራስ ምታት፣ ብዥታ፣ ልብ ቶሎ ቶሎ መምታት፣ ድካም ስሜት ሊኖር ይችላል።
አደገኛ ምልክት እኔ አንደኛ ነስር፣ ሁለተኛ ደም የቀላቀለ ሽታ፣ ሶስተኛ የእይታ መደብዘዝ፣ አራተኛ ድንገተኛ ራስ መሳት፣ አምስተኛ የአልኮል መዛል አለመታዘዝ፣ ስድስት የደረት ህመም፣ ሰባት የትንፋሽ ማጠር የመሳሰሉት ካሉ ከፍተኛ የሆነና አስቸኳይ ህመም ሕክምና የሚፈልግ የደም ግፊት ሊሆን ስለሚችል ወደ ሐኪም ዘንድ መቅረብ ያስፈልጋል። የደም ግፊት እንዴት ሊታወቅ ይችላል? ከላይ እንዳነሳነውም የደም ግፊት ምልክት ሳያሳይ ለረጅም ጊዜ የሚቆይ ህመም ስለሆነ አብዛኛውን ጊዜ ስር ከሰደደ በኋላ ነው የሚታወቀው። ሆኖም የደም ግፊትን ለማወቅ የሚደረጉ ምርመራዎች በዋናነት የደም ግፊት በመለካት ሲሆን ከዚህ በተጨማሪ እንደ አስፈላጊነቱ ኮሌስትሮል መጠን፣ የደም ምርመራ እና ECG ምርመራ የመሳሰሉት ሊደረጉ ይችላሉ ማለት ነው። ሕክምናው ምን ይመስላል የሚለውን ስናይ በመጀመሪያ ደረጃ አንድ ሰው የደም ግፊት ተጠቂ እንደሆነ ከታወቀ የሚመከረው ጤናማ የአኗኗር ዘይቤ መከተል ሲሆን በዚህም የማይስተካከል ከሆነ ተጨማሪ መድኃኒት ሊታዘዝለት ይችላል። የደም ግፊት ለመከላከል ከተከሰተም በኋላ ለመቆጣጠር ምን እናድርግ የሚለውን እናያለን። አንደኛ ፍራፍሬ፣ አትክልት እና የእህል ዘሮችን አዘውትሮ መመገብ። ሁለተኛ የአካል ብቃት እንቅስቃሴ ማድረግ በሳምንት 5 ቀን ለ30 ደቂቃ ማለት ነው። ሶስተኛ አላስፈላጊ ውፍረት መቀነስ። አራተኛ ጭንቀት መቀነስ። አምስተኛ ሲጋራና አልኮል መቀነስ ማቆም። ስድስት ጨው፣ ቡና የመሳሰሉት በተቻለ መጠን መቀነስ። ሰባት ቅባትነት ያላቸው ምግቦችን መቀነስ። ስምንት በየጊዜው የደም ግፊትን መለካት የመሳሰሉት ናቸው። ግፊት ከመከሰቱ በፊት አስቀድሞ መከላከል እንዲሁም ከተከሰተ በኋላ የተወሳሰበና ተጨማሪ በሽታን እንዳያስከትል የዲኤክሲን የተፈጥሮ ምርቶችን እንዲጠቀሙ እንመክራለን ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው የእግር እብጠት የሚለውን እናያለን። ሁለት እግር አንድ ላይ የሚያብጥ ከሆነ አንዳንዴ ጥሩ ምልክት አይደለም። ለወራት የሚቆይ ተቅማጥ፣ የጉበት ችግር፣ የኩላሊት በሽታ እና የልብ ድካም ሲኖር በተለያዩ ተጓዳኝ ምልክቶች ጋር ሁለቱም እግር ሊያበጥ ይችላል። ግልጽ እንደሆነላችሁ ለወራት የሚቆይ ተቅማጥ፣ የጉበት ችግር፣ የኩላሊት በሽታ እና የልብ ድክመት ሲኖር ከተለያዩ ተጓዳኝ ምልክቶች ጋር ሁለቱም እግር ሊያበጥ ይችላል። እብጠቱ በኩላሊት ድክመት ምክንያት የመጣ ከሆነ በእግር ላይ እብጠት ከመጀመሩ በፊት የአይን ዙሪያ እብጠት ይኖራል ማለት ነው። በልብ ህመም ምክንያት የሚመጣ የእግር እብጠት እንደ ደረጃው ራስ መሳት፣ አቅም ማነስ፣ ሳልና አየር ማጣት ሊኖር ይችላል። የእግር እብጠት በጉበት ድክመት ምክንያት የመጣ ከሆነ ደግሞ ሆድ ማበጥ እና የአይን ቢጫ መሆን ሊከሰት ይችላል። አንዳንዴ ደግሞ የከፋ የጤና ችግር በሌለበት ሁኔታም አንድ ሰው ላይ የእግር እብጠት ሊያጋጥም ይችላል። ለምሳሌ ነፍሰ ጡር ሴት ላይ እርግዝናው እየገፋ ሲሄድ ሁለቱም እግር ሊያበጥ ይችላል። ውፍረት የሚታይበት ሰው በቀን ውስጥ ረጅም ሰዓት የሚቆም ከሆነ እግሩ ሊያበጥ ይችላል። አብዛኛውን ጊዜ እድሜያቸው ከ50 በላይ የሆኑ ሰዎች ላይ ከደም ስር ድክመት ጋር በተያያዘ ሁኔታ ሁለቱም እግር ላይ እብጠት ሊፈጠር ይችላል። ውድና የተወደዳችሁ እህት ወንድሞቼ የዛሬውን ትምህርት እዚህ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።